Hi ሰላም ጤና ይስጥልኝ። ይህን ቪዲዮ የምትመለከቱ ሁሉ ሰላማችሁ በያላችሁበት ይብዛና ዛሬ ደግሞ የፒዛ አሰራር ይዤ መጥቻለሁ። ተከታተሉኝ። እዚህ ጋር ለብ ባለ ሙቅ ውሃ እርሾዬን በጥብጫለሁ። ለእርሾ የተጠቀምኩትኝ 5 ግራም እርሾና 1 የሻይ ማንኪያ ስኳር ነው። እንደዚህ አድርጌ ከበጠበጥኩት በኋላ ሸፍኜ ለ10 ደቂቃ አቆይቼዋለሁ። ከ10 ደቂቃ በኋላ ተመልሼ ስመጣ በእንደዚህ አይነት መልኩ አግኝቼዋለሁ። እንደዚህ ቆንጆ ሆኖ ኩፍ ብሎልኛል። ቀጥዬ ዱቄቴን ጨምሬ አቦካለሁ። ለትንሽ እርሾ የተጠቀምኩትኝ ዱቄት 120 ግራም ነው። እንደዚህ አድርጌ ከጨመርኩ በኋላ ዱቄቴን ቀጥዬ ደግሞ 80 ሚሊ ሊትር ዘይት እጠቀማለሁ። እኔ ቺዜ ላይ ትንሽ ጨው ስለሚበዛ ዱቄቴ ላይ ሊጤ ላይ ጨው አልተጠቀምኩም። ያው መጠኑን description ላይ አስቀምጣለሁኝ። ቀጥዬ አቡክቼ ሸፍኜ ለአንድ ሰዓት ያህል አቆየዋለሁ። እንደዚህ አይነት መልኩ እሽት አድርጌ ካብኩቼ ሸፍኜ ካስቀመጥኩትኝ በኋላ ለአንድ ሰዓት እንደዚህ ሸፍኜ ካስቀመጥኩት በኋላ ሊጤ ቆንጆ ሆኖ ኩፍ ብሎልኛል። ቀጥዬ ወደ መዳመጫው ላይ አረግና እዳምጠዋለሁ። ሊጤ ቆንጆ ሆኖ ስለሆነ በቀላሉ ነው የዳመጥኩትኝ። በእንደዚህ አይነት መልኩ ከዳመጥኩት በኋላ ወደ መጋገሪያ ሳህኔ ላይ አደርገዋለሁ። በጣም ስስ ስስ አድርጌ ነው የዳመጥኩትኝ። ቀጥሎ ደግሞ እንደዚህ አድርጌ ካስተካከልኩ በኋላ ከላይ የማደርገውን የቲማቲም ሶስ አደርጋለሁ። ከዛ በኋላ ከላዩ ላይ ኬዜን አደርጋለሁ፣ ቺዜን አደርጋለሁ። በጣም ቀላልና ጣፋጭ ነው። ቀጥሎ የወይራ ፍሬ እጠቀማለሁ። እኔ እንደ አጋጣሚ ነው ሁለት አይነት የወይራ ፍሬ ነው ያለኝ፣ የጅብ ጥላ እና ሻምፒዮና እና የኦሊቫ ፍሬ ነው የተጠቀምኩትኝ። ከኬዘው ቀጥዬ እንዲሁም ፔፕሮኒ ተጠቅሜያለሁ፣ ቃሪያ። አሰራሬን ከወደዳችሁት like፣ share አድርጉልኝ። እንዲሁም ቤተሰብ ሆኑ። ቀጥሎ ሁለት አይነት የቃሪያ ነው የተጠቀምኩትኝ ወይም ፓፕሪካ። ከዛ ቀጥዬ ሰላሚ ተጠቅሜያለሁ። ለፒዛ የሚሆን የበሬ ስጋ ሰላሚ ነው የተጠቀምኩትኝ። ከሰላሚው ላይ ቀጥዬ ኬዜን አደርጋለሁ። ከዛም ወደ መጋገሪያው አደርጋለሁ። ወደ መጋገሪያው ከታለሁ ማለት ነው። ለ15 ደቂቃ ነው ያበሰልኩትኝ። ከላይ ለ2 ደቂቃ ከታች ለ15 ደቂቃ ከላይ ለ2 ደቂቃ ነው። እንደዚህ በቀላሉ ሰርተን መመገብ እንችላለን ማለት ነው በቤት ውስጥ። እዚህ ጋር በጣም በመጠኑ የምታቃጥል ፓፕሪካ ተጠቅሜያለሁ፣ ፔፕሮኒ። ይሁን በእንደዚህ አይነት መልኩ አብስዬ ጨርሻለሁ። ከ15 ደቂቃ በእንደዚህ አይነት መልኩ እንደዚህ ሆኖ ቆንጆ አበሳሰል ሆኖ ጨርሶ ወጥቶልኛል። ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ። ስለተከታተላችሁኝ እያመሰገንኩኝ የተባረከ ይሁን። መልካም ጊዜና መልካም ቀን ይሁንላችሁ። አመሰግናለሁ። ይኸው በእንደዚህ አይነት መልኩ ቆርጬዋለሁ። ቆንጆ ሆኖ ነው የበሰለልኝ። ሊጡም አልወፈረም፣ ስስ ነው። በጣም ይጣፍጣል። ሰርታችሁ ሞክሩት እያልኩኝ በድጋሜ መልካም ቀን መልካም ጊዜ ይሁንላችሁ። ቻው።